ወራሪና ፋሽስት ኃይሎች በትግራይ ሴቶች ላይ የፈጸሙትን ጾታን መሰረት ያደረገ ጄኖሳይድ በተገቢ መንገድ ተጠንቶና ተሰንዶ ወንጀሉን የፈጸሙ አካላት ወደ ሕግ የሚቀርቡበት ሁኔታ ለማመቻቸት ብሎም በዓለም አቀፍ ሕግ ተገቢውን ቅጣት እንዲያገኙ ታሳቢ ያደረገ የውይይት መድረክ ተካሂዷል። ለቀጣይ ትውልድ ድርጊቱ እንዳይደገምና ፍጻሜውን በታሪክ ለማቆየት ታስቦ ስራ መጀመሩን ደግሞ የትግራይ ሴቶች ጉዳይ ቢሮ ጊዜያዊ ኃላፊ ወይዘሮ ለምለም ሀድጉ አስረድተዋል።
ኣብ ልዕሊ ደቂ ኣንስትዮ ትግራይ በፂሑ ዘሎ ግፍዓዊ ፆታዊ መጥቃዕቲ።
በትግራይ ሴቶች ላይ የተፈጸመው ጾታዊ ጥቃትና ግፍ ስፋቱና ጥልቀቱ በሚገባ ተጠንቶ ሊሰነድና ለታሪክ ሊቀርብ ስለሚገባና ጥናቱን መሰረት በማድረግም በአጭርና በረዥም ጊዜ ለሚሰራ ጥናታዊ ስራ አጋዥ እንዲሆን እንዲሁም ወንጀለኞች ወደ ሕግ ለማቅረብና በዓለም ሕግ እንዲጠየቁ ለማድረግ የሚያስችል ኮሚቴ ተቋቁሟል።
ይህ ጾታን መሰረት ያደረገ በትግራይ ሴቶች ላይ የተፈጸመውን ጄኖሳይድ ሆን ተብሎ የተቀነባበረ ክንዋኔ መሆኑንም በውይይት መድረኩ ተገልጿል።
ኣብ ዝሓፀረ እዋን ህዝቢ ትግራይ ክጠፍእ ተኾይኑ።
የትግራይ ህዝብ ከምድረ ገጽ ሊጠፋ ከተፈለገ ያቺ ጀግና የምትወልደው እናት መጀመሪያ መጥፋት አለባት ብለው የፈጸሙት ድርጊት ነው።
እቲ ግፍዕን በደልን።
ይህ ግፍና በደል መጀመሪያ በማን ላይ ቢፈጸም ነው ዓላማችን የሚሳካ ብለው አስበው የመጡበት ጉዳይ ነው።
በሴቶች ላይ የተፈጸመውን ሁለንተናዊ ጥቃት በሚገባ እንዲጠናና እንዲሰነድ ለማድረግም የሁሉም ማህበረሰብ ተሳትፎ እንዲሁም የተቀናጀ ስራ መስራት የሚሻ ትልቅ ጉዳይ መሆኑንም ተጠቁሟል።
አፍረውና ተሸማቀው ዝም እንዳይሉ የተፈጸመባቸው ግፍ ዓለም እንዲያውቀው ለማድረግ የሁሉም ማህበረሰብ ተሳትፎ ወሳኝ ነው።
መፍረይቲ ክኾና ምግባር እዩ።
የትግራይ ሴቶች አምራች እንዲሆኑ መስራት ያስፈልጋል። የዚሁ ስራም በዋነኝነት የአንበሳውን ድርሻ የሚወጣው ሚዲያው ነው መሆን ያለበት። ይህ የማያጠያይቅ ጉዳይ ነው።
ስቕ ኢሉ ናይ ትንክፍ ትንክፍን ናይ ዘን ዝተናገራ ጥራሕ ክኸውን ኣይድለይን ዘሎ።
ጥናቱ በጥልቀት መሰራት አለበት። ለህጋዊ ጉዳይ ያስፈልጋል። የደረሰባቸው ማህበራዊና ስነ ልቦናዊ ጫና ለማወቅና ብሎም ለታሪክ ለመሰነድ አስፈላጊና ጠቃሚ ነው።
በጠላት ኃይሎች አማካኝነት ጥቃት የተፈጸመባቸው የትግራይ ሴቶች ጥናቱ በሚካሄድበት ወቅት ሳይሸማቀቁና ወደኋላ ሳይሉ አስፈላጊውን ትብብር በማድረግ የጠላትን እኩይ ተግባር በገሃድ ለማጋለጥ ተሳታፊና ተባባሪ መሆን እንደሚጠበቅባቸውም ተመላክቷል። ጥቃቱ የተፈጸመባቸው ሴቶች ማፈርና መሸማቀቅ አይገባቸውም በሚል መሪ ሀሳብ በተካሄደው በዚህ መድረክ ስራውን እንዲሰራና ተጎጂዎችም ካሉበት ስነልቦናዊ ጉዳት እንዲያገግሙ ማድረግ ተገቢ መሆኑንም ተመላክቷል።
ሶዛነ ትግራወይቲ እዛ ዝተጎድአት እኖ በይዛና እያ ኮይና፣ ጅግና እያ።
ጾታዊ ጥቃቱ የተፈጸመባት እናት የሁላችን ቤዛና ጀግና ነች። ልናዝንላት ሳይሆን ልንኮራባት ይገባል።
ሓጢኣቱ እዚ ዘይኮነ እቶም ሓጢኣት ዝገበሩ ሰባት።
ኃጢአተኞች ድርጊትን የፈጸሙት እንጂ እነዚህ እናቶችና እህቶች አይደሉም። እንዲያውም ጀግኖች ናቸው ማለት ነው ያለብን።
በውይይት መድረኩ በርካታ ምሁራን፣ የህግ ባለሙያዎች፣ የሃይማኖት አባቶች፣ የሕክምና ባለሙያዎች እና የማህበረሰቡ ተወካዮች በተገኙበት በርካታ ሀሳቦች ተነስተዋል።